እኔ በመንፈሳዊ ህይወት ይሄ እንዲህ በቤተክርስቲያን ያደግኩ ምናምን ልጅ አይደለም። ማለቴ ያው ቤተክርስቲያን እሄዳለሁ ምናምን፣ ቅዳሴ ሊያልቅ ስል በተለይ እግዚኦታ ላይ ምን የሚሄድ ሰው ነበርኩ ማለት ነው ሲደርስ እዛ እና እዚህ ሀገርም መጥቼ ደግሞ ከነትቼ ነበር፣ አልሄድም ምናምን ነገር ነበር። ይከብድ ነበረ ስመለስ የነበረው። አሁን ያልከው ትምህርት፣ የዛሬው ትምህርት በጣም ትልቅ core ነው ያለው። ማለት በራሴ ሲሆን like እያነበብክ መጽሐፍ ቅዱስ እየጸለይክ ንስሐ አባትንም እያማከርክ ምናምን ሲሆን ትንሽ ይከብዳል። ምክንያት ከውጭ ሰዎችን እያዩ በተለይ ብዙ ሰዎች ባለማወቅ እህቶቻችንን ወንድሞቻችንን ከቤተክርስቲያን ያርቃሉ ማለት ነው። እና የተለያየ ህግጋትን ይሄ ዋና ዋና ብዬ ማስበው በተለይ ይሄ የገላትያን መልእክት በስነስርዓቱ ወደ ገላትያ የተጻፈውን የቅዱስ ጳውሎስን መልእክት ምዕራፉ 6 ነው፣ አንብቡት ትረዱታላችሁ። እና ቀስ በቀስ ሁሉም ነገር እንደሚመጣ እኔ በራሴ ነው የተመለከትኩት። በራስ አይቶ ወስኖ መጀመር ይከብዳል ትንሽ መጀመሪያ የምታዩት ሰው ሳይኖር ሲቀርና እንዳንተ ትልቅ መምህር እንዲህ ሲያስተምር መስማት ደስ ይላል።
ተጀመረ።
በእውነት።
መቶች ትልቅ መምህር ምናምን።
በእውነት።
አንቺ ሆነሽብን ነው ዝም የምንለው። እኔ by the way መምህር አይደለሁም ግን።
አይደለ፣ የምሬን ነው። እውነት ደስ ይላል። እኔ እኮ የሆነ ነገር ሲፈጠር ዘያንተ ውስጥ ነው የምገባው እና like he knows የሆነ ነገር ይላል ምናምን ነው የምለው እና በጣም አመሰግነው። በጣም በጣም አመሰግነው።
እኔም ደስ ብሎኛል ስለመጣሽ አንቺ ሴትዮ እና በጣም መወዳት ሴትዮ ናተች ሴትዮ። እሺ፣ ሴትዮ የሚለው ቃል by the way friendly saying ነው እና በጣም ጎበዝ ናት። Follow ያላደረጋችኋት ሰዎች ካላችሁ follow አድርጓት ምናምን። በጣም ደስ የሚሉ ምክሮችን የምትመክረን እህታችን ናት እና በጣም ጎበዝ ናት። በጣም ይሄ ከህይወት ጋር በተያያዘ ስለሆነ more ትኩረቷ በጣም ደስ ይላል። Plus ደግሞ አሁን እንደ ክርስቲያን አንዳንድ ሰው normally አሁን ስፖርቱ ምኑ ምኑ እንደውም push-up እየሰራሽ አይቼ ነበር አንድ ቪዲዮ እና እሺ ለአንዱ ጓደኛዬ ልኬለት ነበር። አንተ ደግሞ የሴቶችን ውረድ ብዬ ነበር እና እህታችን የወንዶችን አትስሪ ትላለህ። አይ ግን ጸዴ እና አሁን እንትን ነው፣ እንደ ክርስቲያን እንደነዚህ አይነት ነገሮች የሆነ normal ያልሆኑ ነገሮች መስሎ ሊታዩን ይችላሉ እና የሆነ ክርስትናን ውስብስብ አድርጎ የሆነ የ Gnostic ሃይማኖት የሚያስመስሉት ሰዎች አሉ። የሆነ ድብቅ ያለ ነገር ሆኖ በስጋ የምናደርጋቸው ነገሮች ሁሉ የሚያጠላላ ስፖርቱን ምኑን እንደነዚህ እንደዛ አይደለም። መሳቅን የሚከለክል አይደለም ክርስትና በራሱ እና ቀስ በቀስ ማደግ ምናምን ያልሽው ትክክል። እና ደግሞ በራሳችሁ መጀመር የሚያስፈራችሁ ካላችሁ ደግሞ የቅዱሳን ታሪክ እዩ፣ አንብቡ። ከዚህ ቀደም አንድ እንትን የለሽም እንደዚህ የቅዱሳን ታሪክን የማየት ምናምን ነገር ልምድ የለሽም?
አያለው። የአባ አንቶንስ እና የአባ ጳውሊን ተጋበዙልኝ YouTube ላይ አለ። እንደ movie ዎች ምናምን ላይሆን ይችላል፣ ግን መልእክት ከሆነ focus ኣችን like ይሄ አሁን ለምሳሌ ካሜራው፣ ድምፁ ምናምን ነገር Netflix ላይ በጣም የምታዩ ሰው፣ እኔ Netflix አላይም by the way የለኝም በዚህ አጋጣሚ ማለት ነው። እና ከእንደዛ አይነት እየጠበቃችሁ interesting ላይሆን ይችላል ስታዩት ምናምን ነገር፣ መልእክት ከሆነ ግን የምትሰሙት በጣም ትማሩበታላችሁ። በጣም ደስ የሚል ትምህርት ነው እና በቃ ዋናው እሱ ነው ብዬ ነው የማስበው። So ህይወት wise፣ ይቅርታ፣ እሺ፣ ህይወት wise ለእኔ የሚከብደኝ የነበረው ማለት ነው ይሄ በቃ ክርስትና ውስጥ መግባት ማለት ብዙ ነገሮችን መተው፣ አንዳንዴ ህይወት የሚባል ነገር አለና ያው ክርስቲያን ሁለት አይነት ህይወት ነው ያለው። የምንኩስና ህይወት አለ፣ በዓለም ላይም ስንኖር አለ እና ኢየሱስ ክርስቶስ ደግሞ ለእኛም አምላክ ነው እና እኛም ደግሞ በምድር ላይ ስንኖር እሱም በህይወት መስበክ አለብን ብዬ አምናለሁ። እኔ አሁን ለምሳሌ አለባበሴ unique ነው። አንዳንዴ ከአንገቴ በላይ ሰው ሲያዩኝ፣ ፀጉሬ መሸፈን ሲያዩ ምናምን ምናምን ነገር በራሳቸው ወስነው በቃ እንዴት ነው ቀሚስ መልበስ ማቆሙ ምናምን ብሎ ይጠይቁኛል። እና ለምንድን ነው እዚህ ላይ እንትን የምንለው? አንዳንዴ የለበስነውን ጥላቻ እስቲ ማውለቅ ላይ እንጨነቅላለሁ ማለት ነው። እና ብዙ ጊዜ ሰው የሚያስበው like ልብስ መታየት ሰው ነው የሚያው wow ይህች ልጅ ጠንካራ ናት ምናምን ነው የሚለው ማለት ነው። እንደዛ ሳይሆን የሆነ እግዚአብሔር ጋር በደንብ ተግባብተክ ተረድተው በራሱ ሲመጣ፣ እኔ መቼ እንደዚህ አይነት አለባበስ እንደለበስኩ አላስታውስም። ባለፈው እንደውም አመት እንደሆነ ምናምን የፀጉሬ ምናምን መሸፈን ሳየው ገረመኝ ማለት ነው። ጊዜ ይሮጣል። ዘፈን መቼ መስማት እንዳቆምኩ አላስታውስም ነበረ። ካቆምኩኝ ከቆይታ በኋላ ነበር playlist ኤን የደለትኩት ማለት ነው። ምንም አይሰራም ብዬ check አድርጌ ሳላውቅ እና አንዳንድ ነገሮች መጥፎ ነገር ላይ focus ስታደርጉ የሆነ አትተውትም፣ አይገባችሁም። ግን ጥሩ ነገር ላይ አሁን እኔ መንፈሳዊ ሕይወቴን ማሳደግ አለብኝ እግዚአብሔርን ስለማወቅ፣ ስለ እግዚአብሔር ፍቅር፣ የሆነ የጎደለኝን ፍቅር because ከመውደድ የተነሳ ስለሆነ ህይወታችሁን ለዛ ሰው ወይም ለዛ አካል የምታስገዙት፣ እናንተ አምላካችሁን በጣም የምትወዱት ከሆነ ቀላል ይሆናል። እግዚአብሔር ይረዳችኋል። ደግሞ እሱም ደግሞ የመጀመሪያዊቱ ትልቋ ህግ ያለው ራሱ እግዚአብሔርን በፍጹም ልብ በፍጹም አእምሮ ውደደው ነው። እሱን የሚበልጥ ህግ የለም፣ አምልከው ነው። እና ከዛም ቀጥሎ እንደውም ባልንጀራ እንደ ራስ ውደድ ነው። ሁለቱን የሚበልጥ ህግ የለም። እኛ ሁለቱን ትተን ሌላ ነገር እናሳድዳለን ማለት ነው። እዛ ላይ focus ካደረግን መልካም ነገር ከመጣ ሁሉም ነገር ቀስ በቀስ እራሱ ያስወጣልናል ብዬ አምናለሁ። ስፖርትም ስሩ፣ ደግሞ ጤናችሁን ጠብቁ፣ ጠንካሮቹ ነው። ለዛ ነው።